ለልዩነት መፍቻ በረሃን የመረጡ አቋማቸውን ለውጠው ለሀሳብ ሙግት መሳሪያቸውን ጥሏል። ይህ ልዩነት ማስተናገድ ሩቅ ለሆነበት የኢትዮጵያ ፖለቲካ የሀሳብ ሜዳዎች መጠረግ ስለመጀመራቸው የመጀመሪያው ምልክት ሆኗል። ጠቅላይ ሚኒስትር ዶክተር አብይ አህመድም ይህን ሂደት በይፋዊ ጥሪ አስጀምረውታል።
ኦብነግ በዚሁ አጋጣሚ ጊዜ ያለፈበት ፋሽን ነው። ውጊያ አቁማችሁ ነው፣ አይጠቅምም። ዶክተር ብርሃኑ ነጋ እኔን ገለው ወይም አስገድለው ስልጣን መያዝ፣ እኔ እሳቸውን ገድዬ ወይ አስገድዬ ስልጣን ላይ መቆየት፣ ሁለቱም ጊዜ ያለፈበት አሮጌ ፋሽን ነው። በድርድር፣ በንግግር፣ በውይይት ብቻ መሸናነፍ የሚሆንላት አገር እንፍጠር። ሁሌ ስንባላ ዘመን የምንሻገር አንሁን።
እነዚህ በጠቅላይ ሚኒስትሩ መሪነት ለፖለቲካዊ መረጋጋት የተወሰዱ እርምጃዎች የተወጠረውን ከማስከን አልፈው በሕግም መደገፍ ጀምሯል። ኦነግ፣ ኦብነግና ግንቦት ሰባት በፓርላማው የሽብርተኝነት ፍረጃቸው ተነስቷል። ጠቅላይ ሚኒስትሩ በቆይታቸው ባልተለመደ መንገድ ክፍተቶችን አምነው ፓርቲያቸውንና የመንግስታቸውን የአሰራር ሂደትም ሞግተዋል።
ኃላፊነት መውሰድ ያለብን እኛንን ብለን ልንነሳ ይገባል። ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል እንዴ? አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው። አሁንም ዛሬም የፍትህ ስርዓቱ ከበደንና ተሰማን እኩል አይን አያይም።
በጠቅላይ ሚኒስትሩ የ100 ቀናት የኃላፊነት ቆይታ ከፖለቲካ ጋር በተያያዘ ክስ ያለባቸው በመቶዎች የሚቆጠሩ ክሳቸው ተቋርጧል። የተፈረደባቸውም በይቅርታ ተፈቷል። ይህ ሂደት ብዙዎችን ወደ አንድ ሰብስቦ ለፖለቲካዊ መረጋጋቱ የተሻለውን ሚና ተጫውቷል። ነውጦች በዝተው ለ6 ወራት የታወጀው አስቸኳይ ጊዜ አዋጅ ከ4 ወራት ቆይታ በኋላ ተነስቷል። ጥፋተኝነትን የሚሰርዝ ሕግ ያልነበራት ኢትዮጵያ የምህረት አዋጅ ለማጽደቅ ከጫፍ ደርሳለች።
ምህረት ከሆነ ያ የሰረከውን ነገር ትቼልሃለሁ እንደማለት ነው። ይቅርታ ከሆነ አሁን የተሟላ መረጃ የለኝም፣ ወደፊት አጥንቼ ሲገኝ ትገባለህ ማለት ነው። አንድ ሰው በአማራ ክልል ይመስለኛል ሰው ገለሃል ተብሎ ሶስት ምስክሮች ቀርበው ወንጀለኛ መሆኑ ተረጋግጦ ተፈረደበት። ከተፈረደበት በኋላ ከተወሰነ ጊዜ በኋላ ያ ሞት የተባለው ሰውዬ መጥቶ አልሞትኩም ፍቱት አለ። ፍርድ ቤቱ የማስርበት እንጂ የምፈታበት መንገድ የለም፣ አልፈታም ነው ያለው።
በሀገር ውስጥ እንዳይነበቡ ክልከላ ተደርጎባቸውና ተዘግተው የነበሩ ከ250 በላይ ድረገጾች ክልከላቸው ተነስቶ ክፍት ሆኗል። እንደ ኢሳትና ኦኤምኤን ያሉ በክስ ሂደት ውስጥ የነበሩ መገናኛ ብዙኃን ክሳቸው ተነስቷል። የፖለቲካ ሜዳውን አጥቦታል የተባለው የጸረ ሽብር አዋጁን ጨምሮ ሌሎችም የዜጎችን መብት አፍነዋል የተባሉ ሕጎችን የሚመረምር ምሁራንን ያካተተ ኮሚቴም ተዋቅሯል።
አመሰግናለሁ የተከበሩ አፈ ጉባኤ። በመጀመሪያ እዚህ አንቀጽ
በጊዜያዊ መፍትሄ የተጀመሩ የጠቅላይ ሚኒስትሩ ሀገርን የማረጋጋት ውሳኔዎች አሁን በሕግ እየተደገፉ ይገኛሉ። ቀጣይ የጠቅላይ ሚኒስትሩ ተግባር እነዚህን ውሳኔዎች ተቋማዊ መልክ ማስያዝና ለውጡን ማስፈጸም የሚችሉ ተቋማት ግንባታ ላይ እንደሚያተኩርም ከተደጋጋሚ ንግግሮቻቸው መታዘብ ይቻላል። ከትርክት ለውጥ ጀምሮ ደፈር ያሉ ውሳኔዎችን እየወሰኑ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የ3 ዓመቱን ቀውስ እያስረሱ በ100 ቀናት በተለይ የኢትዮጵያ ፖለቲካን በአዲስ የተስፋ አየር ሞልተውታል።